ሚስቱ ውሽማ አላት። የሚስቱ ውሽማ ደግሞ ሚስት አለው፣ ሰብለ የምትባል። ሰብለ ከፊት ለፊቱ ተቀምጣለች። ባሏ ሚስቱን እንደወሸመበት ሊነግራት ነው ዛሬ የቀጠራት።
የሁለት ተጠቂዎች ውይይት
ሲል አሰበ። እሷን እያየ ብዙ እንቆቅልሾች ተክተልትለው ወደ ህሊናው መጡበት። እሷንና ባለቤቷን ማለትም የሚስቱን ውሽማ ሲያስተያይ ተገረመ። የዛ የሰማይ ስባሪ የተራራ ምሳሌ የሆነ ሰውዬ ሚስት በጭራሽ አትመስልም። እሷ ቆንጆ ብቻ ሳትሆን ቁንጅና ናት። ባሏ ደግሞ አስቀያሚ ብቻ ሳይሆን ማስቀየም ራሱ ነው። እንዴ ዝንጀሮና ፒኮክ በመጋባቱ በድንቃድንቅ መዝገብ ላይ መስፈር ሳይኖርበት ሁሉ አይቀርም።
እንዴት ይችን መንደሬን የመሰለች ቆንጆ አስቀምጦ የኔን ሚስት ያማግጣል?
ሊገባው አልቻለም። ከሚስቱ ውሽማ ሚስት ጋር የተገናኙት ጭር ካለ ምግብ ቤት ውስጥ ነው። እሱ እንገናኝ ብሎ በቀጠራት መሰረት ምን እንደሚላት ግን ግራ ገብቶታል። እነግራታለሁ ብሎ ሲያጠነው የነበረው ቃል ሁሉ ጠፍቶበታል። ባሏ ሚስቱን እንደወሸመበት ብቻ ሳይሆን አብረውና ተባብረው እንዲበቀሏቸው ወጥኖ ነው እሷን ያገኛት። የአመንዛሪዎች ተበቃይ ግንባር እንዲፈጥሩ ሲያጠና የነበረውን ቃል መፈተሽ ጀመረ። አህ ምን እንዲላት ነበር ያሰበው?
ባልሽ ከሚስቴ ጋር አንሶላ መጋፈፉን ደርሼበታለሁ በተጨባጭ። ስለዚህ እነሱን ለመበቀል ሁነኛው መላ እኔና አንቺም እነሱ ያደረጉትን አድርገን አንጀታቸውን ማሳረር፣ የእኛን አንጀት ደግሞ ማራስ።
አጠቃላይ እቅዱ ይህ ቢሆንም ትክክለኛውን ቃል ተጠቅሞ የገለጸ ግን አልመሰለውም። ሌላ ገላጭ ቃል መኖር አለበት ሲል አሰበ። ሐሳቡን በደንብ ሊያስረዳት ይገባል። እንዲህ ብላትስ ብሎ አሰበ።
አንቺን የመሰለች ቆንጆ ቤቱ አስቀምጦ አስቢ ውስቲ ከኔ ሚስት ምን ቢያገኝ ነው? አንቺም ፈላጊ እንዳለሽ ማሳየት አለብሽ። ባልሽን የቀማችሽን ድብን ማድረግ፣ እንደገና ደግሞ ባልሽንም መቅጣት። ይሄን ማድረግ የምትችይው ከኔ ጋር በመውጣት ነው። በአንድ ድንጋይ ሁለት ወፍ ይሉሻል። ይሄ ነው።
ይሄኛውም አልጣመውም።
ባልሽ ሚስቴን እያማገጠ ያለበት ሁኔታ ነው ያለው። ሁኔታው በዚህ ከቀጠለ ከማማገጥ አልፎ በወሊድ ወደ ማማጥ ሊከታት ይችላል። ከዛ በፊት እኔና አንቺ እንደ አንድ ተጠቂ ተባብረን ሁኔታውን መቀልበስ ያለብን ይመስለኛል።
ይሄ ለሚሰራበት ሬዲዮ ጣቢያ የሚያቀርበው የዜና ዘገባ መሰለ። ጭራሽ አልጣመውም። ሐሳቡን ለመግለጽ ዳገት የሆኑበት ቃላትን ለይቶ ሲያጠና ነበር የከረመው። የመጀመሪያው አድካሚ ነገር የሱ ሚስትና የሷ ባል የሰሩትን መጥፎ ስራ የሚገልጽ ቃል መፈለግ ነበር። ምን ሲያደርጉ ደረስኩባቸው ይበል።
ባልሽ ሚስቴን አንሶላ ተጋፈፈ። አንሶላ የሚጋፈፉት እኮ አንሶላ ከላይ ደርበው ነገርየውን ቢፈጽሙት ነበር። አንሶላ ከላያቸው ላይ አድርገው ከፈጸሙትማ የስርቆት መሆኑ ይቀራል። ነውሩንም በደንብ አይገልጸውም።
ሌላ ቃላት መረጣውን ቀጠለ።
በፍትወት ሲቃጠሉ የግዕዙ ስርወ ቃል የመዋደድ ስራ እንደሆነ ስለሚያስመስል አይሆንም። ግብረ ስጋ ሲፈጽሙ ድርጊታቸውን የስጋ ብቻ ያደርገዋል። የነፍሳቸውም ኃጢአት መሆኑን አያሳይም። ዝሙት ሲሰሩ ኃይለኛ ቃል አይደለም። ኃጢአት ሲፈጽሙ ሰማያዊ ቅጣት ብቻ ያለባቸው ያስመስላል። በጋብቻቸው ላይ ሲሄዱ ሽርሽር መሰለ። መርፌና ክር ሆነው ለልብስ ሰፊ ብቻ የሚገባ ስዕላዊ መልእክት አለው። እሱ ከላይ እሷ ከታች ሆነው፣ እሷም ከላይ ልትሆን ትችላለች። ሲያመነዝሩ ብር የመመንዘር ያህል ለጆሮ ይቀላል።
ሌላ ቃላት መረጣ በህሊናው ዳከረ።
ሲያወጣት ከቤቷ ሳያወጣት እዛው የራሱ አልጋ ላይም ፈጽሞ ሊሆን ይችላል። እንደ ተፈጠሩ መለመላቸውን ሆኖ የፈጸሙት ተግባር የመስሪያ ቤት ሪፖርት መሰለ። በገዛ ትዳራቸው ላይ ሙስና ሲሰሩ የጸረ ሙስና ኮሚሽነር ሪፖርት መሰለ። ወሲብ ሲፈጽሙ ተራ ድርጊት ይመስላል። እሱ በእሷ ውስጥ ሰርጎ የደራሲ ትረካ ይመስላል። ባልሽና ሚስቴ ተዋሽመዋል የድሮ ታሪክ ይመስላል። ሲማግጡ የሚገባ ቃል አይደለም። ፍቅር ሲሰሩ ምን አባታቸው ፍቅር ይሰራሉ?
እንዲህ ቢላትስ?
ሲጨማለቁ ለጆሮ በሚቀፍ መልኩ ሲጨማለቁ አገኘኋቸው። ይሄ ሳይሻል አይቀርም። የድርጊቱን አጸያፊነት ይገልጻል። ሲጨማለቁ።
ሁለተኛው እሷ ባሏን እሱ ሚስቱን እንዴት ይበቀሉ የሚለውን መግለጽ ነበር።
እንዲህ ብላትስ ሁለቱንም ለመበቀል እኔና አንቺም ብንጨማለቅ ይሄ ኃጢአት የሚሰሩ አስመስሎ ከድርጊቱ እንድትቆጠብ ሊያደርጋት ይችላል። እኛ ለተፈጸመብን በደል ፍትህ ነው እየሰጠን ያለ ነው። አንጀታቸውን ርር ኩምትር ለማድረግ አንሶላ ብንጋፈፍ። መጋፈፍ የሚለው ቃል የሆነ ዘረፋ ይመስላል። እኛስ ከነሱ በምን እናንሳለን? እንዲህ እንዳሳረሩን የልባችንን አድርሰን እናሳብዳቸው። ለድርጊቱ ብዙም የሚገፋፋት አይመስልም።
ተጫወት እንጂ።
እሺ እሺ እሺ።
ለብርቱ ጉዳይ እፈልግሻለሁ ብለኸኝ ነበር።
ትኩር ብሎ አያት። የቀይ ዳማ ናት። ሳቅ ስትል ስርጉድ የሚል ጉንጭ አደላት። ገነት ውስጥ ብትገኝ መልአክ ናት ሰው ብለው የሚከራከሩባት አይነ ቆንጆ። ባለቤቷና እሷ የሰማይና የምድር ያህል ይራራቃሉ። ባለቤቷ አስፈሪ ጭንብል አድርጎ የተወለደ ነው የሚመስለው። እንደ በር ከፈፍ በአይኖቹ ዙሪያ የተንጠለጠለ ቅንድብ፣ ሰፊና አራት ማዕዘን ግንባር። አዳም በእግዚአብሔር አምሳል ከተሰራ ባለቤቷ ሰይጣን በአምሳሉ ተደብቆ የሰራው መሆን አለበት።
አዎ ፈልጌሻለሁ።
ምን ብሎ ግን ይጀምርላት? ያ ጎልያድ የመሰለ ባለቤቷ አብረው የምትሰራው ባለቤቱን በተደጋጋሚ ሲያወጣት ሲያጨማልቃት እንደነበር የደረሰበት ባጋጣሚ ነበር። ከጓደኞቹ ጋር እየተዝናና ባለበት ሆቴል ማንም አላየኝም ብላ እየተገላመጠች ስትገባ አይኑን አለማመን ፈልጎ ነበር። አንድ ጭራቅ የመሰለ ሰውዬ ተከትሏታል። በጥርጣሬ እንደተሞላ ተከተላቸው። ወደ ሆቴሉ መኝታ ቤት ሲዘልቁ ከኋላቸው እያደባ ወደ በሩ ተጠጋ። ጆሮ ለጥፎ ሲያዳምጥ የባለቤቱን የሲቃ ድምፅ ሰማ። ረዣዥም የተቆራረጡ ትንፋሾች፣ የአልጋ መንገጫገጭ፣ ራሱን ሊስት ነበር። እንደምንም ራሱን ተቆጣጥሮ ተመለሰ። በየሳምንቱ እዛው ክፍል ውስጥ ይሄ ነገር እንደሚፈጸም ተከታትሎ አረጋገጠ። እሱ ሳያውቅ ስንት ዘመን ነው የደረበችበት። እልህና ቅናት ተባብረው በቀል የተባለ ድብቅ ስሜት ፈጠሩበት። በቀልና ብስጭት ተባብረው ቁጭት የተባለ እንግዳ ስሜት ፈጠሩበት። መጀመሪያ በተኙበት መግደል ተመኘ። ከዛ ደግሞ ለፖሊስ አመልክቶ ጭን ከዳሌ እንደገጠሙ እንዲያዙ ማድረግ። ይሄ ሁሉ ግን በቀሉን ሊያረካለት አይችልም። አይን ያጠፋ አይኑ ነው መጉደል ያለበት። ልቡ ተሰብሯል። ልብም በመስበር ነው ሊጠገን የሚችለው። አሰበ፣ በጣም አሰበ። በመጨረሻ የጎልያዱን ሚስት በተራው በማማገጥና እንዲያውቁት በማድረግ ብቻ ልቡ ሊጠገን እንደሚችል ደመደመ። የበቀል ቁንጮ ማለት ይሄ ነው። ሰብለን ሲያገኛት ቆንጆ መሆኗን አይቶ ደስ አለው።
ለምንድን ነው የፈለግከኝ?
ከትዳርሽ ጋር የተያያዘ ነገር ልነግርሽ ነው።
ከትዳሬ ጋር ምን?
ባለቤትሽን ምን ያህል ነው የምታምኚው?
አንበርብርን ታውቀዋለህ?
አንገቱን በአዎንታ ነቀነቀላት።
ያን የጥላሸት ቅብ የመሰለ ሰው አውቀዋለሁ።
ካወቅከው ጥሩ። ባለቤቴን እኔ ራሴን ከማምነው በላይ አምነዋለሁ። ቆይ ግን አንተ ማነህ? ለምንድን ነው እንደዚህ አይነት ጥያቄ የምትጠይቀኝ?
ስትኮሳተር እንኳን የምታምር ሚስት እያለው የኔን ለምን? ባለቤትሽ እጅግ በጣም እንዴት አድርጌ ልንገርሽ፣ ከምታምኚው በተቃራኒ ለጆሮ በሚቀፍ ሁኔታ እጅግ በጣም ተጨማልቋል።
ሰብለ በድንገት ብድግ ብላ ተነስታ ቆመች።
ይቅርታ አድርግልኝና እኔ ለእንደዚህ አይነት አሉባልታ ጊዜ የለኝም፣ መሄዴ ነው።
ፈጽሞ ያልጠበቀው ነበር። በእጁ የያዘውን ፖስታ ፊት ለፊቷ ቁጭ አደረገላት።
ምንድን ነው?
እዩና ምን እንደሆነ ትረጃለሽ።
አንገቷን በምን ቸገረኝ ነቅንቃ ተቀመጠች። ፖስታውን ከፈተችው። ፎቶግራፍ ነበር። አይኗን ማመን አልቻለችም። አናቷን በዱላ የተመታችን መሰላት።
አንበርብር! ቆይ ፎቶግራፉን ከየት አገኘኸው?
ዋናው ነገር ፎቶግራፉን ከየት ማግኘቴ ሳይሆን በፎቶግራፉ ላይ ያለው ቁም ነገር ነው። አየሽ እዚህ ጋር እንዴት እንደተቃቀፉ፣ እዚህ ጋር ደግሞ እሷ ከላይ ሆና፣ እዚህ ጋር ደግሞ ጠረጴዛ ላይ፣ እዚህ ጋር ደግሞ ሻወር ውስጥ ሆነው። አቤት አቤት!
በቃ በቃ። ቆይ አንተ ግን ለእኔ ለመንገር ለምን ፈለግ?
አብረው የምትጨማለቀው ባለቤቴ ናት። እዚህ ፎቶ ላይ ያየሻት ማለት ነው።
ሰብለ በገብቶኛል ራሷን ነቀነቀች። ፍጹም ግን ተረጋግታ ነበር።
ይህች ሴት እብድ ናት። ባሏ ከሌላ ሴት ጋር መማገጡን እየነገርኳት ምንም የማይመስላት ለምንድን ነው? ጠልፎ በግድ ነው እንዲያገባት? በባሏ ማትቀና ሴት እንዴት ትኖር ይሆን? ጠልፎ ነው እንዲያገባሽ? ባለቤትሽ ከሌላ ሴት ጋር መማገጡን ስነግርሽ ምንም አልመሰለሽም።
ምንም ማድረግ አልችልም። አሁንማ
አንድ ነገርማ ማድረግ ትችያለሽ።
ምን ማድረግ እችላለሁ?
ደስ አለው። ያሰበውን ነገር ለመናገር አሁን ትክክለኛው ጊዜ ነው።
አንድ ነገርማ ማድረግ ትችያለሽ። ገሎሻል እኮ፣ በቁምሽ ነው የቀበረሽ። እንዲህ እንደተጫወተብሽ አንቺም መጫወት አለብሽ። ይህን የመሰለ ቁንጅና ይዘሽ እንኳን እንደሱ ያለ አሮጌ ስልቻ ስንቱን ማስከተል እንደምትችይ ማሳየት አለብሽ። እውነቴን ነው የምልሽ። ልብሽ እንዳዘነ ይገባኛል። የተሰበረ ልብሽን ደግሞ መጠገን የምትችይው በዚህ መልኩ ብቻ ነው፣ መልሰሽ በመበቀል። ገብቶሻል ምልሽ?
እኔ ደግሞ አንድ ጥያቄ ልጠይቅህ። ትዳር ከዚች ከባለቤት ጋር ከያዝክ ስንት ጊዜ ሆነዋል?
5 ዓመት።
ልጆች አሏችሁ?
የሚገርምሽ መሃን ናት። ልጆች አልወለድንም። ቤተሰቦቼ ስንት ነገር እያሉ ይመሰለሽ ያገባኋት። ከሆቴል ቤት አስተናጋጅነት አንስቼ የቤት እመቤት አደረግኳት። መሃን ናት ብዬ እንኳን ልፈታት አልፈለግኩም። ይሄን ሁሉ ያደረግኩላትን ሰው እንዲህ ማድረግ ነበረባት።
እኔም አንበርብርን ሳገባ ቤተሰቦቼ ኡኡ ነበር ያሉት። ሳገባው ተራ የጥበቃ ሰራተኛ ነበር። በመልኩና በስራው ቤተሰቦቼ ሊያብዱ ቢደርሱም ይህን ሁሉ ችዬ ነው ያገባሁት።
እና እነዚህ ታዲያ ወደ እሳት በቁማቸው ቢጣሉ ሲያንሳቸዋል። ይሄንን ሁሉ ውለታችንን ረግጠው እምነታችንን ከጭቃ ሲለውሱት አሁን ምን እንደምናደርግ ልብ ብለሽ ስሚኝ።
ቆይ ቆይ አስጨርሰኝ። ይኸውልህ እነዚህን ሰዎች እኔ እናንተ በውለታ አስረናቸዋል። እኔና አንበርብርም ልጅ አልወለድንም። መውለድም አልችለው እኔ ነኝ። አንተም ጋር እሷ ሳትሆን መውለድም አትችለው አንተ ነህ መሰለኝ። እሷ ተመርምራ መውለድ እንደምትችል ስታውቅ ይህንን ነግራህ ልብህ ተሰብሮ ማየት አልፈለገችም። በዚህ በኩል ደግሞ እናት የመሆን ጉጉት ሊገላት ደርሷል። መፍትሄ ብላ የወሰደችውን ያደረገች መሰለኝ፣ ከሌላ ሰው ልጅ ማግኘት።
ደነገጠ። ሊሆን ይችላል ብሎ ያላሰበው ነገር ስለነበር ግራ ገባው። ሰብለ ቅዝቃዜዋን ያጋባችበትም መሰለው። ከዋግ የጠነከረ ውርጭ ነፍሱን ሲመታው ተሰማው።
እየሰሩት ያለው ነገር ትክክል ነው እያልኩ አይደለም፣ ግን ሰው የመፍጠር ፍላጎት ልታስበው ከምትችለው በላይ ኃያል ነው። መቋቋም ሁሉ የምትችለው አይመስለኝም። ለምነው የሚያድሩ ሴቶች ለመውለድ ሲጓጉ አንድም በዚህ ፍላጎት ተገፋፍተው ይመስለኛል። እና ውለታችን ባያስራቸው ኖሮ በግልጽ ነግረውን ዘር ፍለጋ መሄዳቸው አይቀርም ነበር። አስረን ይዘናቸዋል።
አይኖቿን ሰማይ ላይ ተክላ ከተቀመጠችበት ተነሳች።
ወደ ፍለጋቸው እንዲሄዱ ብንለቃቸው፣ በውለታ የተበተብነውን ክንፋቸውን ብንፈታላቸው፣ እነሱም እኛም ትልቅ ሰላም እናገኛለን።
በአየር ላይ እንደምትራመድ ሁሉ እየፈጠነች ወደ በሩ ሄደች። ስትሄድ አስተዋላት። ቅዝቃዜዋን አጋብታበታለች። ቅዝቃዜዋን ተከትሎ እሱም ይድረስ ለውድ ወንድሜ ለጫንጮ ዶጮ ተጻፈ ከደንበሎ ሶዶሮ ጋታሞ። ወዳጄ እንደምን ከርመሃል? እኔማ እንዳለሁ አለሁ። ጫንጩዬ፣ እኔ እዚህ ዓለሙ ሁሉ ተቀጭቶብኛል። አንተ ግን ደንበሎ አሜሪካን ገብቶ ዓለሙን እየቀጨ እኛን ረስቶናል እያልክ ስሜን በአደባባይ ታገድፈዋለህ ብለው ነገሩኝ። እንደ አቧሪ አፍህ ቢያደርግልኝማ ምን ነበረበት? አንተማ ምን ታረግ? ቂጣ በቀደደው አፍህ እንዲሁ ትለቀቃለህ። ጫንጩዬ፣ የዛን ጊዜ ዲቪ ደርሶኝ ወደዚህ ሀገር ልመጣ ስል አንተና ነጨርቆሴ ደስ ደስ ብላችሁ ፓርቲ ለመደገስ ያዋጣችሁልኝም ብር ወደፊት ስሞት ለተስካሬ ብታውሉትና እንኳን ተገላገለ እያላችሁ ጮቤ ብትረግጡ ትጸድቁ ነበር። ምክንያቱም እኔ ወንድምህ 16 ሰዓት እንደ ፈረስ እንደቆምኩ መሽቶ ይነጋብኛል። ጫንጩዬ፣ በእኔና ባንተ ሚስጥር ሆኖ ይቅር እንጂ አሁን በያ ሰሞን የሆንኩትን ላጫውትህ። ይኸውልህ እኔ ቆፍጣናው ያንተ ወንድም ወደ ስራ እሄዳለሁ ብዬ ተነሳሁና ገላዬን ተለቃልቄ ልብሴን ለባብሼ ያቺ ቀንደኛ ፖለቲከኛ የምታስመስለኝን ግማሽ ጸጉሬን አበጥሬ ከቤት ወጣሁ። ገና የቤቴን ደረጃ እንደወረድኩ ከወገቤ በታች ቅዝቃዜ ተሰምቶ የጎንበስ ብል ጠላት ይድንግጥ ክው ብዬ ቀረሁ። ለካ ከላይ ወዘከላይን ጃኬታዬን ከስር ደግሞ ካልሲዬንና መጫሚያዬን ተጫምቼ ቦላሌና ግልገል ሱሬን ረስቼ እርቃኔን ነበርኩ። እወይ ወንድሜ ልሞትልህ፣ በወቅቱ አፍሬ የምገባበት ጠፍቶ ነበር። ኋላ ግን እኔ ባልፈጠርኩት ሙርጥ ካፈርኩ ሙርጡን በፈጠረልኝ አምላክ እንደማፈር ነው ብዬ እፍረቴን እርግፍ አድርጌ ተውኩት። እንግሊዝ አፍ ብቻ መናገር ዕውቀት ይመስል ይሆናል። እነዛን ምንም የማያውቁ ጨቅላ ሕፃናትህን ክፍል ውስጥ በአማርኛ ከተናገሩ I'm stupid የሚል ታፔላ ከጀርባቸው ላይ የሚለጥፉባቸው አስኳላ የትየለሌ የከፈልክ ዶላሃቸዋል አሉ። ደሞ እኮ ያንተ አልበቃ ብሎ እንደኔ ልጆች ሊቅ ፈረንጅ መምህር ያለበት ትምህርት ቤት ልጆቻችሁን አስገቡ እያልክ ቱሪናፋህን ትነፈዋለህ ብለው ነገሩኝ። ወንድሜ፣ አሜሪካ ሊቆችን ከየሀገሩ ታግበሰብሳለች እንጂ ሊቆቿን አትጥልም። ምናልባት እንደኔ ኑሮ ጠሞበት እንደ ከዘራ የጠመመ ፈረንጅ ወድቆላቸው ይሆናል። ጅብ ከማያውቁት ሀገር ሄዶ ቁርበት አንጥፉልኝ ይላል ይሉ ነበር መምህር አይተንፍሱ። ጫንጩዬ፣ አየህ እዚህ ሀገር አንዳንድ ቤተሰቦች ለልጆቻቸው የራሳቸውን ቋንቋ ማስተማር ትተው ይባስ ብለው ከልጆቻቸው እንግሊዝኛን እንደ ጡጦ እየጠቡ ያሳድጉና ልጆቹ አድገው ወላጆቻቸው በጓደኞቻቸው ፊት በእንግሊዝኛ ሲኮላተፉባቸው ልጆቹ እንዴት ያፍሩባቸው መሰለህ። ዛሬ አንተም ሕፃናት ዛሬ የራሳቸውን ቋንቋ ከተናገሩ ደደብ እየተባሉ ያድጉና ነገ ደደብነቱን ወደ አንተ ቢያዘሩት ትፈርድባቸዋለህ። ሰውየው እኮ ነው አሉ ተናዶ ልጁን አንቱ ውርንጭላ ብሎ ቢሰድበው ልጁ አባዬ ውርንጭላ እኮ ያህያ ልጅ ነው ብሎ መለሰለት አሉ። ወንድሜ ጫንጮ፣ አሁን በስልጣኔዋ ቀድማ አሜሪካንን እያሰጋች ያለችው ቻይና በራሷ ባህልና ቋንቋ በእንደ ኮንፊሽየስና በላኦትስ ፍልስፍና የታነጸ ስርዓተ ትምህርት ይዛ ነው። እንዳንተና መሰሎችህ ልጆቿን እንግሊዝ አፍ አዋቂ ስላደረገች አይደለም። ቋንቋ እኮ እርስ በርስ መግባቢያ መሳሪያ ነው፣ በራሱ እውቀት አይደል። እንዲያማ ቢሆን ኖሮ ይሄን ምንም የማያውቀውን አንድ ፍሬ ጨቅላ ልጄን እናንተ ጋር ብልከው አፍ መፍቻው በሆነው በእንግሊዝኛ አፍ በመራቀቁ ብቻ ሊቀ ሊቃውንት ታደርጉልኝ ነበር። በል እንግዲህ ወዳጄ ለዛሬው አባቱን አያውቅ በአያቱ ይምላል እንዳይሆን በራሳችን ባህልና ቋንቋ እንኩራ፣ የራሳችንን ኒሻን ደረታችን ላይ እንለጥፍ እያልኩ በአንዲት ቀልድ ልሰናበትህ። የአሜሪካ ሕግ መወሰኛ ምክር ቤት አባል የነበረው የባብ ማሆኒ ሚስት ባሏ ከሆንግ ኮንግ ገዝቶ ያመጣላትን ኒሻን አንድ ምሽት የቻይናው ዲፕሎማት ኒሻኑ ላይ ያለውን የቻይና ጽሑፍ ምን እንደሚል እስከነገራት ቀን ድረስ ሁልጊዜ በኩራት ታደርገው ነበር፣ ትለጥፈው ነበር፣ ታንጠለጥለው ነበር። ጽሑፉ ግን ሲተረጎም ፍቃድ ያላት የሻንጋይ ሴተኛ አዳሪ የሚል ነበር። ጫንጩዬ በል እንግዲህ እኛም የማናቀውን የሰው ሀገር ኒሻን ለጥፈን መሳቂያ እንሁን እያልኩ ለዛሬው የምሰናበትህ ያንተው ደንበሎ ሶዶሮ ጋታሞ ነኝ። ይድረስ ለውድ ወንድሜ ለጫንጮ ዶጮ። ተጻፈ ከደንበሎ ሶዶሮ ጋታሞ። ወዳጄ እንደምን ከርመሃል? እኔማ እንዳለሁ አለሁ። ጫንጩዬ እኔ እዚህ ዓለሙ ሁሉ ተቀጭቶብኛል። አንተ ግን ደንበሎ አሜሪካን ገብቶ ዓለሙን እየቀጨ እኛን ረስቶናል እያልክ ስሜን በአደባባይ ታገድፈዋለህ ብለው ነገሩኝ። እንደ አቧሪ አፍህ ቢያደርግልኝማ ምን ነበረበት? አንተማ ምን ታረግ? ቂጣ በቀደደው አፍህ እንዲሁ ትለቀቃለህ። ጫንጩዬ የዛን ጊዜ ዲቪ ደርሶኝ ወደዚህ ሀገር ልመጣ ስል አንተና ነጨርቆሴ ደስ ደስ ብላችሁ ፓርቲ ለመደገስ ያዋጣችሁልኝም ብር ወደፊት ስሞት ለተስካሬ ብታውሉትና እንኳን ተገላገለ እያላችሁ ጮቤ ብትረግጡ ትጸድቁ ነበር። ምክንያቱም እኔ ወንድምህ 16 ሰዓት እንደ ፈረስ እንደቆምኩ መሽቶ ይነጋብኛል። ጫንጩዬ በእኔና ባንተ ሚስጥር ሆኖ ይቅር እንጂ አሁን በያ ሰሞን የሆንኩትን ላጫውትህ። ይኸውልህ እኔ ቆፍጣናው ያንተ ወንድም ወደ ስራ እሄዳለሁ ብዬ ተነሳሁና ገላዬን ተለቃልቄ ልብሴን ለባብሼ ያቺ ቀንደኛ ፖለቲከኛ የምታስመስለኝን ግማሽ ጸጉሬን አበጥሬ ከቤት ወጣሁ። ገና የቤቴን ደረጃ እንደወረድኩ ከወገቤ በታች ቅዝቃዜ ተሰምቶ ጎንበስ ብል ጠላት ይደንግጥ ክው ብዬ ቀረሁ። ለካ ከላይ ወዘከላይን ጃኬታዬን ከስር ደግሞ ካልሲዬንና መጫማዬን ተጫምቼ ቦላሌና ግልገል ሱሬን ረስቼ እርቃኔን ነበርኩ። እወይ ወንድሜ ልሞትልህ፣ በወቅቱ አፍሬ የምገባበት ጠፍቶኝ ነበር። ኋላ ግን እኔ ባልፈጠርኩት ሙርጥ ካፈርኩ ሙርጡን በፈጠረልኝ አምላክ እንደማፈር ነው ብዬ እፍረቴን እርግፍ አድርጌ ተውኩት። እንግሊዝ አፍ ብቻ መናገር እውቀት ይመስል ይሆናል። እነዛን ምንም የማያውቁ ጨቅላ ሕፃናትህን ክፍል ውስጥ በአማርኛ ከተናገሩ I'm stupid የሚል ታፔላ ከጀርባቸው ላይ የሚለጥፉባቸው አስኳላ የትየለሌ የከፈልክ ዶላሃቸዋል አሉ። ደሞ እኮ ያንተ አልበቃ ብሎ እንደኔ ልጆች ሊቅ ፈረንጅ መምህር ያለበት ትምህርት ቤት ልጆቻችሁን አስገቡ እያልክ ቱሪናፋህን ትነፈዋለህ ብለው ነገሩኝ። ወንድሜ፣ አሜሪካ ሊቆችን ከየሀገሩ ታግበሰብሳለች እንጂ ሊቆቿን አትጥልም። ምናልባት እንደኔ ኑሮ ጠሞበት እንደ ከዘራ የጠመመ ፈረንጅ ወድቆላቸው ይሆናል። ጅብ ከማያውቁት ሀገር ሄዶ ቁርበት አንጥፉልኝ ይላል ይሉ ነበር መምህር አይተንፍሱ። ጫንጩዬ፣ አየህ እዚህ ሀገር አንዳንድ ቤተሰቦች ለልጆቻቸው የራሳቸውን ቋንቋ ማስተማር ትተው ይባስ ብለው ከልጆቻቸው እንግሊዝኛን እንደ ጡጦ እየጠቡ ያሳድጉና ልጆቹ አድገው ወላጆቻቸው በጓደኞቻቸው ፊት በእንግሊዝኛ ሲኮላተፉባቸው ልጆቹ እንዴት ያፍሩባቸው መሰለህ። ዛሬ አንተም ሕፃናት ዛሬ የራሳቸውን ቋንቋ ከተናገሩ ደደብ እየተባሉ ያድጉና ነገ ደደብነቱን ወደ አንተ ቢያዘሩት ትፈርድባቸዋለህ። ሰውየው እኮ ነው አሉ ተናዶ ልጁን አንቱ ውርንጭላ ብሎ ቢሰድበው ልጁ አባዬ ውርንጭላ እኮ ያህያ ልጅ ነው ብሎ መለሰለት አሉ። ወንድሜ ጫንጮ፣ አሁን በስልጣኔዋ ቀድማ አሜሪካንን እያሰጋች ያለችው ቻይና በራሷ ባህልና ቋንቋ በእንደ ኮንፊሽየስና በላኦትስ ፍልስፍና የታነጸ ስርዓተ ትምህርት ይዛ ነው። እንዳንተና መሰሎችህ ልጆቿን እንግሊዝ አፍ አዋቂ ስላደረገች አይደለም። ቋንቋ እኮ እርስ በርስ መግባቢያ መሳሪያ ነው፣ በራሱ እውቀት አይደል። እንዲያማ ቢሆን ኖሮ ይሄን ምንም የማያውቀውን አንድ ፍሬ ጨቅላ ልጄን እናንተ ጋር ብልከው አፍ መፍቻው በሆነው በእንግሊዝኛ አፍ በመራቀቁ ብቻ ሊቀ ሊቃውንት ታደርጉልኝ ነበር። በል እንግዲህ ወዳጄ ለዛሬው አባቱን አያውቅ በአያቱ ይምላል እንዳይሆን በራሳችን ባህልና ቋንቋ እንኩራ፣ የራሳችንን ኒሻን ደረታችን ላይ እንለጥፍ እያልኩ በአንዲት ቀልድ ልሰናበትህ። የአሜሪካ ሕግ መወሰኛ ምክር ቤት አባል የነበረው የባብ ማሆኒ ሚስት ባሏ ከሆንግ ኮንግ ገዝቶ ያመጣላትን ኒሻን አንድ ምሽት የቻይናው ዲፕሎማት ኒሻኑ ላይ ያለውን የቻይና ጽሑፍ ምን እንደሚል እስከ ነገራት ቀን ድረስ ሁልጊዜ በኩራት ታደርገው ነበር፣ ትለጥፈው ነበር፣ ታንጠለጥለው ነበር። ጽሑፉ ግን ሲተረጎም ፍቃድ ያላት የሻንጋይ ሴተኛ አዳሪ የሚል ነበር። ጫንጩዬ በል እንግዲህ እኛም የማናቀውን የሰው ሀገር ኒሻን ለጥፈን መሳቂያ እንሁን እያልኩ ለዛሬው የምሰናበትህ ያንተው ደንበሎ ሶዶሮ ጋታሞ ነኝ።